በኢትዮጵያና በኤርትራ ድንበር ሰላምም ጦርነትም የለም። 1000 ኪሎ ሜትር ርዝመት ባለው የጋራ ድንበራቸው ላይ የሁለቱ አገራት ሰራዊት ከመፋጠጥ አልፎ አንዳንድ ጊዜ በቀላልም ሆነ በከባድ መሳሪያዎች የተኩስ ልውውጥ እንደሚያካሂዱ ዘገባዎች ያመለክታሉ። የኤርትራ መንግስት አቋም የአልጀርሱ ስምምነት ይከበር የሚል ነው። የኢትዮጵያ መንግስት በበኩሉ ስምምነቱ ተግባራዊ ከመሆኑ በፊት መጀመሪያ ውይይት መካሄድ አለበት ይላል። የኢትዮጵያ መንግስት በቅርቡ በሀገሪቱ ለተከሰተው የፖለቲካ አለመረጋጋት የኤርትራ መንግስት እጅ አለበት ሲል ይወቅሳል። የተባበሩት መንግስታት የጸጥታው ምክር ቤት ኤርትራ የሶማሊያውን ደፈጣ ተዋጊ ቡድን አሸባብን ትረዳለች በሚል ክስ ታህሳስ 14 ቀን 2002 ዓ.ም ማዕቀብ እንደጣለባት ይታወሳል። የኤርትራው የውጭ ጉዳይ ሚኒስትር ኦስማን መሐመድ ሳሌ መስከረም 13 ቀን 2010 ዓ.ም ለ72ኛው የተባበሩት መንግስታት ጠቅላላ ጉባኤ ባሰሙት ንግግር የተጣለው ማዕቀብ ፍትሐዊና ተገቢ ስላልሆነ ይነሳ ሲሉ ጠይቀዋል። ከዚህ ሌላ የኢትዮጵያ መንግስት የሀገራቸው ፖለቲካም ሆነ ኢኮኖሚ ወደፊት እንዳይራመድ እንቅፋት ሆነዋል ሲሉም ከሰዋል።
Another impediment in front of Eritrea indeed.
በኤርትራ ብሎም በአፍሪካ ቀንድ አካባቢ የተጋረጠው ሌላው እንቅፋት ላለፉት 15 ዓመታት ኢትዮጵያ የኤርትራን ሉዓላዊ ግዛት መውረሯ ነው። ኤርትራም የጸጥታ ምክር ቤት የዓለም አቀፍ ሕግና የተለያዩ የተባበሩት መንግስታት ውሳኔዎች ጥሰት እንዲያስቆም ጥሪ ታቀርባለች።
And several United Nations resolutions.
በቅርቡ Understanding Eritrea የሚል መጽሐፍ ያሳተሙትና በለንደን ዩኒቨርሲቲ የጋራ ብልጽግና ማህበር ጥናት ተቋም ከፍተኛ ተመራማሪ ማርቲን ፕላውት የሚኒስትሩ ንግግር ትክክል ነው ይላሉ። ይሁን እንጂ በኤርትራም በኩል ችግሮች እንዳሉም አንስተዋል።
Ethiopia is occupying certain areas.
ኢትዮጵያ ባድሜ አካባቢ ያለውን የተወሰኑ የኤርትራ መሬቶችን እንደያዘች ነው። ኤርትራም በስምምነቱ ለኢትዮጵያ የተሰጡትን አንዳንድ ቦታዎች እንደያዘች ነው። ሁለቱም ሀገሮች ተመሳሳይ ፖሊሲዎች አላቸው። በማንኛውንም መንገድ አንዱ ሌላውን ለማሳጣት መሞከር ነው።
To undermine their opponent.
በኢትዮጵያና በኤርትራ መካከል ያለው የድንበር ግጭት ከጦርነት ይልቅ በውይይት ሊፈታ እንደሚችል ፕላውት ለዶይቼ ቬለ ይናገራሉ። ለመፍትሄውም የሀገር ሽማግሌዎችና የሃይማኖት አባቶች አስተዋጽኦ ቢኖራቸውም መሪዎቹን አንድ ላይ ለማምጣት መሞከር አንዱና ዋነኛው መፍትሄ ነው ይላሉ። ግን መሪዎቹ እስካሁን ተገናኝቶ ችግሩን መፍታት ለምን ተሳናቸው? ፕላውት መልስ አላቸው።
Well, I think for both the leaderships of both
ሁለቱንም ሀገራት ለሚመሩ ፓርቲዎች ይህን ማድረግ በጣም ከባድ ነው። ወደፊት ለመራመድ የሚፈልግ ማንኛውም አመራር ወደ ውይይት የሚወስድ ገላጋይ ሀሳብ ላይ ቢደርስ በሁለቱም በኩል ለሚቆሙለት ብሔራዊ ዓላማ እንደ ድክመት፣ እንደ ክህደት ነው የሚቆጠረው። ፕሬዚዳንት ኢሳያስ አፈወርቂ በሁለቱም ሀገራት በኩል ያለውን ውጥረት እንዲቀጥል ይፈልጋሉ። ምክንያቱም ስልጣን ላይ ለመቆየት ሰበብ ይሆንላቸዋል። በኢትዮጵያ በኩልም የትኛውም አመራር ሙከራ ቢያደርግ ከስልጣኑ ይባረራል።
Whoever did it would probably have to resign.
በኢትዮጵያም ሆነ በኤርትራ መንግስት በኩል የበለጠ መረጃ ለማግኘት ያደረግነው ሙከራ አልተሳካም።